ውስጥ ሐኪሙ ምን አለ? በዚህ በኩል ላይ እጅ ላይ ጉዳቱ ስላለ ብረት ይገባል አለ። ያው already ጀሶ ላይ ታስሯል። ምንም ነገር ህመሙ ስለበዛ ብረቱን ቶሎ ይግባ አልኩት። እኔ ብረት ቶሎ እንዲገባ ለፈለኩለት ጓደኞች ሌሎቹም የመጡ ነበር። ግን እንደዚህ አለ፣ አንተ እንደዚህ አይነት ብረት እንዲገባ ለምን ፈለግከው አለ። አይ ህመሙ በጣም እኮ ነው፣ አጥንቶች ነገር ስለሆነ በጣም ነው ያመመኝ አልኩት። ነቢይ ዘካርያስ እየጸለየ ነበረ። በዚህ በኩል እየሄደ እዛ በኩል እዛ ተቀምጬ ነበረ። በዛው በተቀመጥኩ ቦታ ላይ መጣና
ከዚህ ሰዓት ጀምሮ የተሰበረው አጥንት ይግጠም፣ ህመም ካንተ ላይ ይነሳ በኢየሱስ ስም፣ ኢየሱስ ክርስቶስ ስም። ከፍ አድርግ፣ ከፍ ወደ ላይ፣ ወደ ላይ። Yes.
በጣም ከባድ ነው በወቅቱ የደረሰ ነገር።
አንተስ ምን ሆነሃል? እ? ከመኪና ወድቀህ?
አዎ፣ ከመኪና ወድቄ ነው ነቢይ።
ተነስሽ፣ ኃይል ወደ ውስጥ ይገባል። አሁን ና፣ ኢየሱስ ክርስቶስ ስም። Be free. ተነስ፣ ተነስ። ዞር ወደዚህ ዞር። እኔ ነኝ አሁን። ነፃ አውጣ በጌታ በኢየሱስ ክርስቶስ። አምጣች አምጣ ወደ ላይ አድርግ። ከዚህ ሰዓት ጀምሮ የተሰበረው አጥንት ይግጠም፣ ህመም ካንተ ላይ ይነሳ በኢየሱስ ስም፣ ኢየሱስ ክርስቶስ ስም። ከፍ አድርግ፣ ከፍ ወደ ላይ፣ ወደ ላይ። Yes, ሃሌሉያ።
እግዚአብሔር አመሰግናለሁ። ኢየሱስ አመሰግናለሁ። እግዚአብሔር ተባረክ። ኢየሱስ ስለፈወስክ አመሰግናለሁ።
ክብር ሁሉ ለእግዚአብሔር ይሁን። ስሜ አስናቄ ነው። የመጣሁት ከአዲስ አበባ ነው። የሆነልኝ መኪና አደጋ ደርሶ ነበረ። በጣም ከባድ ነው በወቅቱ የደረሰ ነገር። ወዲያው በደረሰ ሰዓት ላይ እዛ ሰዓት ላይ ሆስፒታል ደረሱ። ከሆስፒታል ወደ refer ጻፉ። Refer እንደደረስኩለት ያው በወቅቱ ላይ ሆነ ነገር ብዙ አላውቆ ነበረ። ጌታ በዛ ሁሉ ነገር ላይ እግዚአብሔር አምላክ ህይወቴ ላይ አለ። የደረሰው ነገር ላይ ከባድ ነው። ህመሙ በጣም በዛ። ጓደኛውም አለ እዚህ አሁን ቀልቤሳ። ከዛ በጣም አመመኝ። እኔ በጣም አመመኝ። ያመመኝ ያለ ሆስፒታል refer ጻፉ። Refer ላይ እየሄድኩ ያለሁት፣ refer እየተከታተልኩ ያለሁት፣ ሐኪሙ ምን አለ? በዚህ በኩል ላይ እጅ ላይ ጉዳቱ ስላለ ብረት ይገባል አለ። ያው already ጀሶ ላይ ታስሯል። ዶክተሮቹ ያ ያሉ ምንድን ነው ይሄ ነገር? እግዚአብሔር ሆይ ምንም ነገር ህመሙ ስለበዛ ብረቱን ቶሎ ይግባ አልኩት። እኔ ብረት ቶሎ እንዲገባ ለፈለኩለት። ከዛ በኋላ ጓደኛው ቤት እየመጣ ነበረ። ጓደኞች ሌሎቹም እየመጡ ነበረ። ግን እንደዚህ አለ፣ አንተ እንደዚህ አይነት ብረት እንዲገባ ለምን ፈለግከው አለ። አይ ህመሙ በጣም እኮ ነው፣ አጥንቶች ነገር ስለሆነ በጣም ነው ያመመኝ አልኩት። አይ አንተ ነቢይ ዘካርያስ ጋር ብትሄድለት ጌታ ይችላል፣ ሙሉን ንጹህ አድርጎ ይፈውሳል አለ። እሺ አልኩና ከሱ ጋር እንደውም እሱም እንትን አደረገኝ፣ ወደዚህ መጣሁት። ሌሎች ጓደኞቹም ነበሩ። ከዛ ጌታ እሱም ነቢይ ዘካርያስ እየጸለየ ነበረ። በዚህ በኩል እየሄደ እዛ በኩል እዛ ተቀምጬ ነበረ። በዛው በተቀመጥኩ ቦታ ላይ መጣና እግዚአብሔር ሆይ ዛሬም ከኔ አትሂድ ያልኩ እየጸለኩ ነበረ። እሱም ወደ እኔ መጣና አስነሳኝ፣ ጸለልኝ። ሙሉ ብረት ይገባል የተባለው እጁ ንጹህ ሆነልኝ። ዶክተሮችም ብዙ ዶክተሮች ነው የሚያዩ፣ ግን special የተባለው ዶክተሮችም እግዚአብሔር ባርካቸው እያዩ የነበረና ከዛ በኋላ ምን አስነካ አለ። ኧረ እኔም ጌታ ኢየሱስ ነው የፈወሰኝ ብዬ በውስጥ ያዝኩና አይ እኔ የማምነው እምነት አለ አልኩት። ከዛ እምነትም ሁሉም ነገር አንተም አድኗል አለ። ጌታ ኢየሱስ ክርስቶስ ነው። ክብር ሁሉ ለእግዚአብሔር ይሁን። በደረሰኝ ነገር ሁሉም ነው የተባበረኝ። አንዱ አምቡላንሱ ይምጣል፣ አንዱ ፈጥኖ እንዲሄድም ብዙ ነገር ነው የሆነልኝ ማለት ነው። በደረሰኝ ነገር ግን ጌታ ኢየሱስ ክርስቶስ ከዛ ሁሉ እኔ ተስፋ ቆርጬ ነበረ። እኔ ህይወቴ ላይ ያሰብኩ ምንድነው ብረት ገብቶ ምናምን ስለው ጓደኛ እግዚአብሔር አምላክ ነው እሱም እንትን ያላክልኝ፣ ግን ብረቱ እንዲገባ ተደርጎ ነበረ። አሁን እጄ ንጹህ ነው። ነቢይ ከጸለየልኝ ብዙ ያው ዶክተሮች በሚያዩ ነገር ላይ ብዙ ነገር ነው የሚያመኝ። ለጊዜ ትንሽ ነገር ሊሰጡ ይችላሉ፣ ቀጠሮ ይሰጣሉ፣ ከ special ውጪ ነው የሚመጣው ብረቱን ይላሉ። ግን ጌታ ኢየሱስ ክርስቶስ ሴኮንድም አልፈጅም። ነቢይ እንዱም በዚህ በኩል ሄዶ ተነስ እንዳለ የሆነ ነገር እጁ ወደ እኔ ሲያደርገው በቃ ወዲያው ነው እንትን የሆነልኝ ማለት ነው። እኔ በዚህ የተራመድኩ እግዚአብሔር ያመሰግነው ነበረ። ሁሉ ክብር ለእግዚአብሔር ይሁንለት። እኔ እግዚአብሔር አምላክ እዚህ እንደሚፈውስ ሙሉ እምነት አለ። እኔ እንደ እኔን የፈወሰኝ ጌታ ኢየሱስ ክርስቶስ ማንኛው ሃይማኖት ላይ ሳይለይ ሁሉም ቢመጣ ይፈውሳል። ሁሉም ነገር የፈለገው ነገር ይሰጣል። አምናለሁ በጌታ ኢየሱስ ክርስቶስ ትልቅ ነው። ጌታ ኢየሱስ ክርስቶስ የናዝሬቱ ኢየሱስ ክርስቶስ ነቢይ ዘካርያስ ሆኖ ፈውሶኛል። እኔ የፈወሰኝ ጌታ ማንም ሃይማኖት ሳይለይ ይሄ ነው ሳይል እንደሚፈውስ፣ ያመነ ያላመነ እንደሚፈውስ በጌታ አምናለሁ። መጥቶ እንዲድኑ እንዲፈውሱ እኔ ይሄን አሳስባለሁ። በወቅቱ ላይ ውጪ ሽንት ቤት ሲሄድም ያው አንዳንድ ነገር ሲነሳም አጥንት ነክ ስለሆነ ያው በጣም ነው የሚያመኝ። 6 ወር ያህል ያው ከስራም ውጪ ሆኜ ከመስሪያ ቤትም ያው ተፈቅዶኝ እስከ 9 ወር ነው እንደውም የተባለው፣ 6 ወር ቆይቼ ተፈውሼ ያለው ብዬ ስራ ገባሁት። ለምን ጌታ ነው ያደረገልኝ። በደረሰኝ ነገር ቀላል ነገር እንዳይመስል ቅዱሳናችሁ ከባድ ነገር ነው። ጌታ ኢየሱስ ክርስቶስ ነው ጣልቃ ገብቶ ራሱ ነው ያዳነልኝ። ክርስቶስ ነው ያዳነልኝ። ክብር ሁሉ ለእግዚአብሔር ይሁን።